በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድናመሰግን የፈቀደልን፣ በጠብቆቱ የጠበቀን፣ በምሕረቱ የጋረደን፣ በቸርነቱም ከጠላት ፍላጻዎች ሁሉ የከለለን ልዑል አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ድረስ የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ እግዚአብሔር ቢወድና ቢፈቅድ አንድ የመጽሐፍ ቅዱስ ክፍል አንስተን በእርሱ ላይ እንማማራለን፣ እንነጋገራለን። ወደ መጽሐፉ ክፍል ከመግባታችን በፊት ትንሽ ደቂቃ ወስደን እግዚአብሔር የነቢያትን ጉባኤ የባረከ አምላክ፣ የሐዋርያትን ስብከት የባረከ አምላክ የእኛንም ጉባኤ እንዲባርክልን፣ እንዲያስተምረን፣ እንዲመክረን ወደ እግዚአብሔር እንጸልያለን። ቅዱስ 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 የሰራዊት ጌታ ተብለህ የምትመሰገን፣ ነቢያት ቅዱስ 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 እያሉ የሰራዊት ጌታ እያሉ የጠሩህ ልዑል አምላክ እግዚአብሔር ሆይ እናመሰግንሃለን። አባት ሆይ በአንተ ተቆንጥጦ፣ በአንተ ተመክሮ፣ በአንተ ተምሮ፣ በአንተ ተገስጾ፣ በአንተ ተዘልፎ የሚያድግ ልጅ ምንኛ መልካም ነው፣ ምንኛ ሲያማረ ነው። አባት ሆይ አሁንም የቃልህን ደጅ ከፍተህ እንድታስተምረን የነቢያትን ጉባኤ የባረክ አምላክ፣ የሐዋርያትን ስብከት የባረክ አምላክ፣ የሰማዕታትን መስዋዕትነት የተቀበልክ አምላክ እኛንም ጸሎታችንን ሰምተህ ከመንፈስህ አፍሰህ እንድታስተምረን፣ እንድትመክረን፣ እንድትገስጸን እንለምንሃለንና ጉባኤያችንን ለአንተ አደራ አሳልፈን እንሰጣለን። አባት ሆይ አንተ ምከረን፣ አንተ ገስጸን፣ አንተም ዝለፈን። አሜን። እንግዲህ የማቴዎስ ወንጌል ምዕራፍ 8 ከቁጥር 5 እስከ 13 ያለውን ኃይለ ቃል በማንሳት እንነጋገራለን። ርዕስ መያዝ ከፈለጋችሁ የእምነት ኃይል የሚል ርዕስ ልትይዙ ትችላላችሁ። ቃሉን አነባለው። እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል፣ እግዚአብሔር ይገስጸናልና ከእርሱ እንድንሰማ ሆነን መስማት ትልቅ ማትረፊያ ነውና ከእርሱ እንደምንሰማ ሆነን እንማማራለን። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው ይላል። ምዕራፍ 8 ከቁጥር 5 እና 6። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው ይለናል። እንግዲህ ወደ ቅፍርናሆምም በገባ ጊዜ የሚል ኃይለ ቃል በቁጥር 5 ላይ እናገኛለን እና ከዛ በፊትስ ኢየሱስ ክርስቶስ የት ነበረ? የት ነበር? ምንስ እያደረገ ነበር የሚል ጥያቄ ሊያስነሳ ይችላል። በማቴዎስ ወንጌል ምዕራፍ 5 ጀምሮ እስከ ምዕራፍ 7 ድረስ ያለውን ቃል ስናጠናና ስናነብ ኢየሱስ ክርስቶስ በአንድ ተራራ ላይ ወደ አንድ ተራራ እንደወጣ በዚያም አንቀጸ ብፁዓን ትምህርትን እንዳስተማረ በቤተክርስቲያን ትምህርት ስድስቱ ቃላተ ወንጌል የሚባሉትን እንዳስተማረ የተራራው ስብከት ተብሎ በአጠቃላይ የሚገለጸውን አንቀጸ ብፁዓንን ስድስቱ ቃላተ ወንጌልን ጨምሮ እንዳስተማረና ከዚያም በወረደ ሰዓት ደግሞ ወደ ቅፍርናሆም እንደገባ ያሳየናልና እንግዲህ ከተራራው ስብከት በኋላ ነው ይህ የሆነውና ወደ ቅፍርናሆም ገባ ይለናል። እና ከገባ በኋላ አንድ የመቶ አለቃ ወደ እርሱ ቀረበ። እንግዲህ ይሄ የመቶ አለቃ ነው። እንደምታውቁት በውትድርና ስርዓት ሺህ አለቃ አለ፣ የመቶ አለቃ አለ፣ 50 አለቃ አለ፣ 10 አለቃ አለ። ከዛም ከፍ እያለ ደግሞ ሲሄድ የራሱ ተዋረዶችና ስልጣኖች አሉት እና ይሄ ግን ከውትድርናው ዘርፍ አንድ ስልጣን ያለው፣ በውትድርናው ዘርፍ ስልጣን ያለው አንድ የመቶ አለቃ እንደነበረና ወደ ጌታ ወደ ኢየሱስ ክርስቶስ እንደቀረበ ነው የምንረዳው። እና ይህ የመቶ አለቃ ወደ ኢየሱስ ክርስቶስ ቀርቦ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው ይላል። እና ይህ የመቶ አለቃም አንድ ልጅ ነበረው እና ይህ ልጅ እየተሰቃየ ሽባ ሆኖ በቤት እንደነበረ፣ በቤት ታሞ እንደተኛ ለኢየሱስ ክርስቶስ ነገረውና ኢየሱስ ክርስቶስ እንዲፈውስለት ለመነው ማለት ነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣሪያ ከታች ልትገባ አይገባኝም አለ። እና ይህ የመቶ አለቃ ወደ ኢየሱስ ክርስቶስ ቀርቦ ልጁን እንዲፈውስለት በለመነው ሰዓት ኢየሱስ ክርስቶስ ደግሞ ምን አለው? እኔ መጥቼ እፈውሰዋለሁ፣ እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው ግን በዚህ ሰዓት ምን አለ? ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል አለ። እና ይሄ የመቶ አለቃ አስገራሚውን ነገር እዚች ጋር ተናገረ። በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል አለና ብላቴናው በኢየሱስ ክርስቶስ ቃል እንደሚፈወስ ተናገረ ማለት ነው። እና እኔ ደግሞ ለሌሎች ተገዥ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት ሁሉ እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እና ይህ የመቶ አለቃ ምንድን ያለው? እኔ ደግሞ ለሌሎች ተገዥ ነኝ። እውነት ነው። ከሱ የበላይ ሊኖሩ ይችላሉ። ሺህ አለቃ ሊኖር ይችላል እና እሱ የመቶ አለቃ ነው። ሺህ አለቃው እሱን ያዘዋል ማለት ነው። እና ከሱ ለበላይ ላለ እንደሚታዘዝና እኔም ደግሞ ለሌሎች ተገዥ ነኝና ከእኔም በታች ጭፍራ አለኝ። እውነት ነው። እሱ የመቶ አለቃ ነው። እንትን የሚያዛቸው ጭፍሮች አሉና አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለ። እና እኔም አዛለው ደግሞ የምታዘዛለው ነው። እና ይሄንን ተናገረ። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አለና ኢየሱስ ክርስቶስ በመቶ አለቃው ተደነቀበትና ለተከተሉት ሰዎች እንዲህ ያለ እምነት አላገኘሁም አላቸውና እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግስተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። እና ኢየሱስ ክርስቶስ ብዙዎች ከምስራቅና ከምዕራብ ይመጣሉ አለና ከአብርሃም ከይስሐቅ ከያዕቆብም ጋር በመንግስተ ሰማያት ይቀመጣሉ፣ የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ አለ። እና በዚያ ለቅሶና ጥርስ ማፏጨት ይሆናል። ኢየሱስም ለመቶ አለቃ ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዚያች ሰዓት ተፈወሰ ይለናል። እና ታሪኩ ወይም በዛን ጊዜ የተፈጸመው ነገር ምንድን ነው? የመቶ አለቃው እንደመጣ፣ ኢየሱስ ክርስቶስ ወደ ቅፍርናሆም እንደገባ፣ የመቶ አለቃውም ወደ ኢየሱስ ቀርቦ ብላቴናዬ በቤት ተኝቷልና ፈውስልኝ ብሎ እንደለመነው፣ ኢየሱስም እኔ ሄጄ እፈውሰዋለሁ እንዳለው፣ የመቶ አለቃው ግን መልሶ በቤቴ ጣሪያ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል እንዳለው እና በዚህም ንግግሩ የተነሳ ኢየሱስ ክርስቶስ እንደተደነቀበትና በዚያም ይከተሉት ኢየሱስ ክርስቶስን ይከተሉት ለነበሩ አይሁዳውያን ይህን መልእክት ደግሞ እንደነገራቸው ምንድን ያላቸው?
ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብም ጋር በመንግስተ ሰማያት ይቀመጣሉ፣ የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ እንዳላቸውና በዚያ ለቅሶና ጥርስ ማፏጨት ይሆናል። እና ኢየሱስም ከዛ በኋላ በዚህ የመቶ አለቃ በጣም ተደንቆ ብላቴናውን እንደፈወሰው፣ ብላቴናውን ቃል አውጥቶ እንደፈወሰው፣ ቃል ተናግሮ እንደፈወሰው እናነባለን ማለት ነው። እንግዲህ ቃሉ ይሄንን ይመስላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ከዚህ የመጽሐፍ ቅዱስ ክፍል ምንድን ነው የምንማረው? ለኛ ለህይወታችን ከዚህ የመጽሐፍ ቅዱስ ክፍል ይሄ የመጽሐፍ ቅዱስ ክፍል ምን ያስተምረናል? እንግዲህ ሶስት ነገሮችን እንማራለን። በዚህ የመጽሐፍ ቅዱስ ክፍል ውስጥ ሶስት ነገሮችን እንማራለን። አንደኛውና ዋነኛው ነገር ምንድነው? ትህትናና ራስን ዝቅ ማድረግ እንደሚገባን ያስረዳናል። አስተውላችሁት ከሆነ የመቶ አለቃው ምንድን ያለው? በቤቴ ጣሪያ በታች ልትገባ አይገባኝም። ራሱን ዝቅ ዝቅ ነው ያደረገውና በቤቴ ጣሪያ በታች ልትገባ አይገባኝም። እንግዲህ እንደምታውቁት ኢየሱስ ክርስቶስ በዛን ጊዜ ቀን ቀን አስተምሮ ማታ ማታ ደብረ ዘይት ተራራ ላይ ሄዶ እንደሚያድር መጽሐፍ ይናገራል። እና እርሱ ግን የመቶ አለቃው ግን ምንም ባለጠጋ ቢሆን ምንም ስልጣን ቢኖረው ኢየሱስ ክርስቶስን በቤቱ አስገብቶ የማስተናገድና እንትን እሱን የማስተናገድ አቅም ወይም አቅም እንደሌለው እና ራሱን ዝቅ እንዳደረገ ትህትናን እንደተላበሰ ያሳየናል። በዚህም ትህትናው የተነሳ ብላቴናው ልጁ እንደተፈወሰለት ያስረዳናል ማለት ነው። እና አንደኛውና ዋነኛው ነገር ምንድነው? ትህትናንና ራስን ዝቅ ማድረግ እንዳለብን ያስረዳናል ወይም እንረዳለን፣ እንማርበታለን ማለት ነው። ሁለተኛው ደግሞ ምንድነው? የእምነትን ኃይል እንማርበታለን። እንግዲህ በወንጌል ክፍል ውስጥ ጌታ ኢየሱስ ክርስቶስ የተደነቀባቸው በእምነታቸው ምክንያት የተደነቀባቸው ሰዎች አሉ። ከነዚህ ከተደነቀባቸው ሰዎች የመቶ አለቃው አንዱ ነው። የመቶ አለቃው አንዱ ነውና ይህ የመቶ አለቃ እንዴት ኢየሱስ ክርስቶስ በእምነቱ ሊደነቅ ቻለ? ይሄ ምን አይነት እምነት ነው ብለን ስንጠይቅ ኢየሱስ ክርስቶስን ምንድን ያለው? ቃል ብቻ ተናገር ብላቴናዬም ይፈወሳል ነው ያለው። እና ቃል ብቻ ተናገር ብላቴናዬም ይፈወሳል። ይሄን እንዴት እናየዋለን? እና ብዙ ብዙ ጊዜ በዛን ዘመን የነበሩት ጸሐፍትና ፈሪሳውያን ኢየሱስ ክርስቶስን እንዴት ብለው ነበር የሚያምኑት? ይሄስ የመቶ አለቃ በኢየሱስ ክርስቶስ ላይ ያለው እምነትና መደገፍ ምን አይነት ነበረ ብለን ስንጠይቅ አንደኛ ይህ የመቶ አለቃ ኢየሱስ ክርስቶስን ቃል ተናግሮ የሚፈውስ፣ ቃል ተናግሮ ማከናወን የሚችል፣ ቃል ተናግሮ ማድረግ የሚችል፣ ቃል ተናግሮ ያልነበረውን ነገር ወደ መኖር ማምጣት የሚችል፣ ቃል ተናግሮ ሙታንን እንደሚቀሰቅስ፣ ቃል ተናግሮ በሽተኞችን እንደሚፈውስ ያምን ነበርና ኢየሱስ ክርስቶስ ቃል ተናግሮ የሚፈውስ አምላክ እንደሆነ ይህ የመቶ አለቃ ያምንና ይረዳ ነበር። ምክንያቱም በዛ ሰዓት ኢየሱስ ክርስቶስ በሚመላለስበት ሰዓት ላይ ኢየሱስ ክርስቶስን ምንድን ነበር ብለው የሚያምኑት ሌሎቹ? አንዳንዶቹ ሙሴ፣ አንዳንዶቹ ኤልያስ፣ አንዳንዶቹ ኤርሚያስ፣ አንዳንዶቹ ከመጥምቁ ዮሐንስ፣ አንዳንዶቹ ከነቢያት መካከል አንዱ ተነስቷል ብለው ኢየሱስ ክርስቶስን እንደ ነብይ ያዩት ነበር። ይሄ ግን የመቶ አለቃ ኢየሱስ ክርስቶስን ቃል ተናግሮ መፈወስ የሚችል አምላክ መሆኑን ይረዳና ያምን ነበር። እና ይህ የእምነት ኃይሉ በጣም ጥልቅ ነበርና ኢየሱስ ክርስቶስ እንግዲህ ወደ መቶ አለቃው ቤት አልሄደም እና እዛው ሆኖ ቃል ሲናገር ብላቴናው እንደሚፈወስ በልቡ ያምን ነበርና ይህም ደግሞ በልቡ ያመነውን ነገር በአፉ በአንደበቱ እንደተናገረ እንረዳለን። እና ቅዱስ ጳውሎስም ሲናገር ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል ይላልና ይህም መቶ አለቃ የገለጸውን ይሄንን ነውና በልቡ የሚያምነውን ነገር በአፉ በአንደበቱ ተናግሮ እንደገለጸውና ይህንን የእምነቱ ኃይል ደግሞ እንደተከናወነለት ብላቴናው እንደተፈወሰለት እንማራለን። በሶስተኛ ደረጃ ደግሞ የምንማረው ነገር ምንድን ነው? መንግስተ ሰማያት በእምነት አብርሃምን፣ ይስሐቅን፣ ያዕቆብን ለሚመስሉት ለየትኞቹም የሰው ዘሮች እንጂ ለእስራኤል ዘስጋ ብቻ እንዳልሆነች እንረዳለን። ይህም ምን ማለት ነው? ብዙ ጊዜ ትምክህታቸው የአይሁዳውያን ትምክህታቸው ምንድን ነበረ? መንግስተ ሰማያት የኛ ብቻ ነች፣ ለአህዛብ አይደለችም፣ ወይም ከኛ ሌላ ለሆነ ሰው ከኛ ዘር ላልሆነ ሰው ወይም አብርሃም ዘስጋ እስራኤል ዘስጋ ላልሆነ ሰው መንግስተ ሰማያት የነሱ አይደለችም ብለው ያምኑ ነበርና ኢየሱስ ክርስቶስ ግን ዋና ትኩረት አድርጎ የመንግስቱን ቃል ሲናገር ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግስተ ሰማያት ይቀመጣሉ፣ የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ አለና እንግዲህ መንግስተ ሰማያት በእምነት አብርሃምን የሚመስል፣ በእምነት ይስሐቅን የሚመስል፣ በእምነት ዳዊትን የሚመስል፣ በእምነት ያዕቆብን የሚመስል ለሚመስል ሰው እንጂ ለእስራኤል ዘስጋ ብቻ ወይም በዘር የሚሰጥ እንዳልሆነ ተናገረና እንደውም ምንድን ያላቸው የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉና ትምክህት ነበራቸው። አይሁዳውያን ምን አይነት ትምክህት ነበራቸው? እኛ የአብርሃም ልጆች ነን። እንደውም በማቴዎስ ወንጌል ላይ እንደተገለጸው እኛ የአብርሃም ልጆች ነን፣ እኛ የአብርሃም ልጆች ነን እያሉ በተደጋጋሚ እኛ የአብርሃም ልጆች ነን፣ እንዴት እንደዚህ ይሆንብናል፣ እኛ የአብርሃም ልጆች ነን እያሉ ትምክህታቸውን አብርሃም እንዳደረጉ ትምክህት እንደነበራቸው እንረዳለን። ነገር ግን ይህ ትምክህታቸው መንግስተ ሰማያት እንደማያስገባቸው ጌታ ኢየሱስ ክርስቶስ ተናገረ። ምን አለ? የመንግስት ልጆች ግን በውጭ ወዳለው ጨለማ ራሱ ጨለማ ይጣላሉ አለና እንግዲህ እነሱንም እየተናገረ ነውና መንግስተ ሰማያት በእምነት አብርሃምን፣ ይስሐቅን፣ ያዕቆብን ለሚመስሉት እንጂ በዘር የሚተላለፍ እንዳልሆነ ነገራቸው ማለት ነው። እና እንግዲህ ይሄንን ይመስላል። አንደኛ የምንማረው ነገር ከዚህ የመጽሐፍ ቅዱስ ክፍል ምንድን ነው? ትህትናን፣ ራስን ዝቅ ማድረግን እንማራለን። ሁለተኛውና ዋነኛው ነገር ደግሞ ምንድን ነው? የእምነትን ኃይል ልንላበስና እምነትን ልንይዝ እንደሚያስፈልገን፣ የልባችን እምነት በጣም እንዲጠነክርና በአፋችንም እንዲገለጥ እንደሚያስፈልገው እንረዳለን። በሶስተኛ ደረጃ ደግሞ መንግስተ ሰማያት በእምነት ለአብርሃምን፣ ይስሐቅን፣ ያዕቆብን ለሚመስሉት እንጂ ለየትኛውም ዘርን መሰረት ባደረገ መልኩ እንደማትሰጥ እንረዳለንና ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ እግዚአብሔር ሆይ እናመሰግንሃለን። አንተ አስተምረህናል፣ አንተ መክረህናል፣ አንተ ገስጸህናልና እናመሰግንሃለን። አሁንም አባት ሆይ ለነፍሳችን የማያቋርጠውን ቃልህን ስለምትመግባት እናመሰግንሃለን። አባት ሆይ ዘወትር አንተ ቃልህን መግበን፣ አንተ አጽናናን፣ አንተ ዝለፈን፣ አንተም ቆንጥጠን፣ ሁል ጊዜ አትለየን። ቅዱስ መንፈስህን ከኛ ላይ አታርቅብን። እናመሰግንሃለን። ወስብሐት ለእግዚአብሔር።